ይቅርታ ማለት እፈልጋለሁ። የኔ መውደድ ጥፋት ሆኖ እናንተ አብራኝ እንድትሆን የምትፈልጉትን ልዩ አይደለም፣ ተረዱ። ይህን ቪዲዮ የምትመለከቱ
ሰላም ሰላም ሰላም፣ እንደምናላችሁ ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍ ሙልትልት ይበልልኝ። እንዴት ናችሁ? ሰላም ናችሁ? እንግዲህ ሰሞኑን የማንሰማው ነገር የለምና ዛሬ ያው በዳኒና በዲጄሊ ጉዳይ ድጋሚ ተመልሼ መጥቻለሁ። እንግዲህ ያው ሚዲያው ላይ እስካለው ድረስ ይመለከተኛል፣ አይመለከተኝም ማለትም አልችልም። ይመለከተኛል። ለምን እነሱም ሚዲያ ላይ ነው ያሉት፣ እኔም ሚዲያ ላይ ነው። ሚዲያ ላይ የመጣልንን ነገር ደግሞ ያው አስተያየት መስጠት ግድ ነው። አንዴ ወደ ሚዲያ እስከመጡ እኛም እስከመጣን ድረስ ማለት ነው። ዛሬ ዲጄ ዳኒ ሮያል መጥቶ ነበር በራሱ ቻናል እና ምንድን ነው የምትሉኝ? ጥፋተኛ ከሆንኩም ይቅርታ ብሎ ይቅርታ ጠይቋል። ዳኒ ሮያል እኛ እኮ ጥፋተኛ ነህ እያልንህ አይደለም፣ ግን ማፍቀር ጥፋት አይደለም። ከምን አይነት ሰው ፍቅር እንደሚይዝህ አንተ አታውቀውም። ለምንድን ነው ግን ዳመና የሚሆንብኝ? ከምን አይነት ሰው ፍቅር እንደሚይዝህ አንተ አታውቀውም። ማፍቀር ጥሩ ነው። ማፍቀር እኮ መጥፎ ነው እያልን አይደለም። ፍቅር የያዘ እሷም የራሷ ህይወት አላት። እኔ ደግሞ ለዲጄሊም ያልኳት ነገር ቢኖር ማለት ነው እዚህ ጋር በራሴ ሀሳብ የሰጠሁት በራሴ ሚዲያ ምንድን ነው እኔ ሀሳብ የሰጠሁት ዲጄሊ ከዚህ በፊት ሚዲያ ላይ አይተናል አይደል? ትዕግስትን፣ አርቲስት ትዕግስትን የ24 ዓመት ልጅ አፈቀርኩሽ ሲላት ማፍቀሩን ተቀብለዋለች። የተቀበለችው ማፍቀሩን አብራው ልትሆን ሳይሆን ልትንከባከበው፣ እንደ እናት እንደ እህት ልትንከባከበውና ልትቀርበው ማለት ነው። ሀሳቡን ልታስቀይረው ትችላለች፣ ትሪት ልታረገው። ስለዚህ አሁን እኔም ልል የምፈልገው ነገር ለዲጄሊ ቀርበሽ ዳኒን ማስተካከል ትችያለሽ። መራቁ ምንም አያዋጣችሁ። ጭራሽ እየባሰበት ነው የሚሄደው። ከእንደገና ደግሞ ብዙ የሚሰራ ልጅ ነው፣ ወጣት ነው፣ ገና ታዳጊ ነው እና ከሱ ብዙ እንጠብቃለን። እኛም ከነሱ በአሁኑ ሰዓት ከነሱ እየተማርን ነው ያለ ነው እና ከነሱ ነው ልንማርም የምንችለው፣ ከነሱ ነው አዳዲስ ነገር የሚያመጣው አዲስ ወጣት ነገር ስለሆኑ ከነሱ ነው መማር የምንችለው እኛም ማለት ነው። ስለዚህ ልክ እንደ ራሴ አስተያየት የምሰጠው ዲጄሊ አሁንም ቢሆን ቀርበሽ ዳኒን ተረጁ፣ ቀርበሽ ሀሳቡ ማስቀየር የምትችይው አንቺ ነሽ። ስለተፈቀርሽ ተፈቀርኩ ብለሽ እንትን ማለት የለብሽም። በመፈቀርሽ ደስተኛ ነው መሆን ያለብሽ። ስለዚህ መሸሽ ሳይሆን መፍትሄው የሚሆነው ያሳዝነኛል ብሎ ሀሳብ መስጠትም እንደዚህም እንደዛም ማለት ሳይሆን መፍትሄ የሚሆነው ዳኒን ቀርበሽ ሀሳቡን ማስለወጥ የምትችይው አንቺ ነሽ። እሱ እኮ ከአንቺ የመጣውን ነገር በሙሉ ይቀበልሻል። ሊቀበልሽም ደግሞ ብሏል አይደል እንዴ? ያ የራሷ ህይወት ነው፣ ችግር የለም ብሏል። ግን አንቺን ማግኘት እስከፈለገ ድረስ እስቲ ያግኝሽ። ካለሽበት ሀገር ካለሽበትም መምጣት የሚቻል ከሆነ ይምጣ። መምጣት የማይቻል ከሆነ ደግሞ አንቺ የምትመጪበትን መንገድ ፍጠሪና ወይ ሁኔታዎች ታዩ። በአካል አትገናኙ፣ በስልክ እንኳን መገናኘት። እዚህ ጋር ደግሞ ዳኒ ያልከው ነገር ባለፈው አሁን እነ ጽጌ subscribe ማነው surprise ሲያደርጉ መጨረሻ ላይ እኛ እስከ መጨረሻው ነው። ለምሳሌ እስከ መጨረሻው ካሁን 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 እያልኩ ምንድን ነው surprise ኡ ብዬ እየጠበቅኩኝ ነበር። መጨረሻ ላይ የዲጄ ስልክ ተደወለ፣ ዲጄ ሊናት ብለው በዛው አለቀ ያ ፕሮግራም። ከዛም ተከታይ የለውም፣ በዛ አለቀ። ቁጥር ሁለትንም ስንጠብቅ ከዛ በኋላ እንደውም የእናንተን ቻናል ሁሉ ማየት እንትን ብሎ ነበረ። አናዳችሁኝ ማለት ነው። ማለት ሰው ላይ የምታሾፉ ነው የሚመስለው እንጂ የእውነት አንተ አፍቅረህ አይመስልም። እያሾፋችሁ ነው የሚመስለው። ፎቶዋን ለጥፈህ ነበር፣ ከዛ ደግሞ ፎቶ ተነሳ። ማለት ሀሳብህ ይቀያየራል። ምን እንደሆነ እኛ አልገባንም። አንደኛ prank ከመብዛቱ የተነሳ እናንተ ደግሞ ሁልጊዜ ህይወታችሁ prank ስለሆነ፣ ሁልጊዜ prank ስለሆነ ህይወታችሁ ልናምን አልቻልንም። አሁን አንተ የምትለው አገናኙኝ፣ እኔ እውነቴን ነው፣ ጥፋትም ከሆነ ይቅርታ አድርጉልኝ። ምንድን ነው ጥፋቴ? ማፍቀሬ ምን ላይ ነው ጥፋቴ ነው ያልከው። ማፍቀርህ ምንም ላይ ጥፋት የለውም። በእጥፍ የሚበልጥህን ሰው ማፍቀር ትችላለህ። የሚያንስህንም ሰው ልታፈቅር ትችላለህ። ማፍቀርህ ላይ ምንም ጥፋት የለውም። ያንን ቀስ ብለህ አንተ ነህ ማስተካከል የምትችለው አንተ ነህ እንጂ እኛ አይደለንም። በእርግጥ ልክ ነህ። የሰው ምላስ ሊሰራ የሚፈልግ አንጨት ይሰብራል። አጥንት ሰርስራ ትገባለች። ምላስ አጥንት የላትም፣ ግን አጥንት ሰርስራ የመግባት አቅም አላት። የሚወርድብህን ውርጅብኝ ስለቻልክ ያሳዝነኛል ብላለች ዲጄ ሊ ራሷ ማለት ነው። አዎ በጣም ወርዶብሃል አንተን እንደ ሴት እሷን እንደ ወንድ አድርገው በጣም ብዙ meme ኦችም ተሰርተዋል። ይሁንና እኛ ልናምንህ ያልቻልነው እውነት ስለማይመስለን ነው። እያሾፍክ ይመስለናል። ለዛ ነው ልናምንህ ያልቻልነው እንጂ ማፍቀርህ ጥፋት የለውም። ግን መመለስ ትችላለህ። ራስህን በራስህ እያጽናና መመለስ ትችላለህ። እንዳልከውም ደግሞ ከፈጣሪ በላይ ሲያገኝህም ስታገኝም ስታጣም ሲኖርህም ስትለብስ ሳትለብስም ስትቀይር ሳትቀይር የማይከዳ እግዚአብሔር አምላክ ብቻ ነው። ፈጣሪ አምላክ ብቻ ነው። ሰውማ ይከድሃል፣ ሰውማ ይሸሽሃል፣ ሰውማ በአንዴ ሆይ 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 ይልና ያንተ ላይ የሆነች ትንሽ ነጥብ ሲያገኝ ይተውሃል። በጠበቀህ ቦታ ካላገኘ ያ ሰው ይሸሽሃል። ግን አምላክህ እግዚአብሔር ካንተ አይሸሽም። አንተ እንደውም በሸሸኸው ቁጥር ይከተልሃል። እኛ እኮ አናቅም፣ እኛ ስለማናቅ ነው እንጂ የሚደግፈን እኮ እሱ ነው። እዚህ ጋር እኛ የምንሄደው በራሳችን ኃይል ይመስለናል አይደል? አይደለም፣ ተሳስተናል። የምንሄደው በሱ ኃይል ነው። እኛ እንዳንወድቅ የሚደግፈን እሱ ነው። ከዚህም ከዛ መላእክቱን የሚጠብቁንን አሰማርቶ የሚጠብቀን እግዚአብሔር አምላካችን ነው። ከሱ በላይ ማንም የለም። እና ይሄ እግዚአብሔር ደግሞ ንጹሕ ልብ በልቡ ውስጥ ሲፈጥርልህ አፍቅረሃል። እቺን ሴት አፈቀርካት፣ ትሁንህ አትሁንህ ያ ሌላ ነገር ነው። ግን አንተ ራስህን ማስተካከል የምትችለው ዲጄ ሊጋ እስካሁን በስልክ መገናኘት ሳትችሉ ቀርታችሁ ነው እንዴ? አንዴ አግኝቻታለሁ ትላለህ። አንተ እኮ አሁን እዚህ ጋር መተህ ስለተናገርክን ልናምንህም ላናምንህም እየቻልን ነው ማለት ግራ የገባን ነገር ሆነብን። እኛ እንዴት እንመንህ? እዚህ ጋር ስትናገር ታሳምነናለህ፣ እዛ ጋር ደግሞ ስታሾፍ ልናምን አንችልም። ያ ሆኖብን እኮ ነው ዳኒ እንጂ ማፍቀርህ ጥፋተኛ ነህ እያልንህ አይደለም። ሰው ከምን ፍቅር እንደሚይዘው አያውቅም። መብትህ እንደሆነም ደግሞ እናውቃለን። እንዳለችውም ዲጄሊ አረንጓዴ ለምን የማርስ ሴት ብትሆን ማፍቀር ትችላለህ እኮ፣ ቤተ መንግስት ይገባል አይደል እንዴ? ፍቅር እኮ የማታገኘውን ቤተ መንግስት ሁሉ ፍቅር አዲስ እንዳለችው ማለት ነው። ልዑል አስወደደኝ ብላለች አይደለ? እሷ ልዑሉ ሲያልፍ ነው የምታየው፣ ደረጃዋ አይደለም። ከደረጃዋ በላይ ግን አስወድዷታል። ያ ማፍቀር ስንችል እኛ ከላይ የተሰጠን ስጦታ ነው ምናፈቅረው። ስናፈቅር በውስጣችን ንጹህ ልብ፣ ንጹህ ልብ የሌለው ሰው ማፍቀር አይችልም። ንጹህ ልብ አሁን አንዳንዶች ፍቅር አይዘኝም ኤሌክትሪክ፣ ንጹህ ልብ ከሌላቸው አዎ ፍቅር አይዛቸው። ፍቅር ማረፊያውን ይፈልጋል። ንጹህ ልብ አፍቃሪ ሁሌም ንጹህ ልብ ያለው ሰው ነው የሚያፈቅረው። ዝም ብሎ ማፍቀር አይቻልም። ስለዚህ ልብ አለህ፣ ንጹህ አፍቅረሃል። እቺን ሴት ደግሞ እግዚአብሔር ከረዳህ ብታገኛት፣ ብታነጋግራትና ብትረዳህ፣ ትሪት ብታረግህ ሀሳብህን ልትቀይር ትችላለህ። እርግጠኛ ሆነ ብትቀርብህ ስለራቀችህ ነው እየባሰብህ ያለው እንጂ ቀርባህ ሀሳብህን መቀየር ትችላለች። የሚበልጠው እኮ አዎ የሚበልጠው የወንድምና የእህት ፍቅር ነው። እቺ ሴት ደግሞ እንደ ታላቅ እህት ስትቀርብህ አንተ ፍቅርህን ትተዋለህ፣ እንደ ቤተሰብ ታረጋታለህ ማለት ነው። ስለዚህ አሁንም ዲጄሊ ባለሽበት ስሚው፣ ዳኒን ተረጁ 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 የምትሉኝ ላልሹ ነገር ተረጁ ያልንሽ አሁንም ደግሜ ስነግርሽ ቅረቢውና ሁኔታውን አስረጁ። አንቺ ቅረቢው፣ ስትቀርቢው ተንከባከቢው፣ አፍቅሪው ማለት አይደለም። ወይም ያለሽን ህይወት ትተሽ እሱ ጋር ነይ ማለት አይደለም። ተረጁ እያልኩሽ ያለሁት ተንከባከቢው። ስትንከባከቢው እሱ ደግሞ ሀሳቡን መቀየር ይችላል። የዛን ሰዓት መባነን ይችላል። ተሳስቻለሁ እንዴ ሊል ይችላል። ስለዚህ አብረሽ ሁኚ፣ ተንከባከቢ፣ ትሪት አርጊ። ከሱ ብዙ የምንጠብቀው ነገር ስላለ ይሄ ልጅ እንዲጎዳብን አንፈልግም። ዳኒ ደግሞ አይዞህ ስለሚወርድብህ ውርጅብኝ መቻያውን ሰጥቶሃል፣ ቻለው፣ ምንም ማለት አይደለም። በዚህ እየሰማህ በዚህ ያፍሰው። ምላስ ከባድ ናት። እናንተ ደግሞ የምትናገሩ ሰዎች የምትናገሩትን አርሙ፣ አስተካክሉ። ማለት መናገር ባለባችሁ መንገድ በጨዋነት በተሞላበት መንገድ በሉ እንጂ ዝም ብላችሁ ሰው ላይ አትውረዱ ላለውኝ። ለማንኛውም አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ሁኑልኝ። ቻው፣ bye bye bye።